ሰላም ጤና ይስጥልኝ የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ጓደኞቼ ያው ትንሽ ጠፋ ብዬ ነበር። ከአሁን በኋላ እንግዲህ ቶሎ ቶሎ ለመምጣት እሞክራለሁ። ዛሬም እንደተለመደው በጣም አሪፍ የሆነ መረጃ ይዤላችሁ ቀርቤያለሁ ጓደኞቼ። በዛሬው ፕሮግራም ማሳያችሁ ምንም አይነት ተጨማሪ application ማውረድ አይጠበቅባችሁም። ብዙ ሰው የስልካችሁ ጋላሪ፣ ማለትም ጋላሪ ሁሉም ሰው ስልክ ላይ አለ። ይህ የምታዩት gallery app የተለያዩ ቪዲዮዎችን፣ ፎቶዎችን የምናገኝበት ነው። በዚህ ጋላሪ ግን የተለያዩ ጥቅሞችን ማግኘት እንችላለን። እስከ ዛሬ የማታውቋቸው አምስት የሚሆኑ ጋላሪ ላይ የምታገኟቸውን ጥቅሞች ነው ማሳያችሁ። እንዳለ በማሳያችሁ መሰረት ሁሉንም ሞክራችሁ ስንቱ እንደሰራላችሁ በ comment ታሳውቁኛላችሁ። ቀጥታ አሁን ጋላሪ ላይ ምን ምን ነገሮችን ጥቅም እንደምታገኙ ቀጥታ ነው ማሳያችሁ ጓደኞቼ። ወደ ቪዲዮ እንሄዳለን። መልካም ቆይታ ይሆንላችሁ። እንግዲህ በመጀመሪያው ጋላሪን ብቻ መክፈት ነው። ከዛ መቀጠል ጋላሪን ከፍተን የመጀመሪያው የማሳያችሁ ነገር ጓደኞች ምንድን ነው? Auto updating album የሚል ነገር ታገኛላችሁ ማለት ነው። ይህ auto updating album የሚባለው በጣም ወሳኝ part ነው። በጣም አሪፍ እና ስራን ቀለል የሚያደርግ ነገር ነው። ይህን ነገር ለማግኘት ጓደኞቼ የስልካችሁ ጋላሪ ላይ ከገባችሁ በኋላ ወደ ላይ ትመጡና የ plus ምልክት ታገኛላችሁ። Plus ምልክቷን አንድ ጊዜ ትነኳታላችሁ። ከነካችሁ በኋላ እንደምታዩት auto updating album የሚል አለ። Create an album that automatically collect picture of people you selected ይላል። በጣም የሚገርም ነው። በጣም የሚገርም feature ነው። ይችን ይቅርታ ትመለሱና ከዛ ይችን ትነኳታላችሁ። ስትነኳት አልበም ስሙን ስጡት ይላችኋል። የፈለጋችሁትን አልበም ስም ትሰጡታላችሁ። ከዛ create ትሉታላችሁ። Create ስትሉት ጓደኞች select people to include ይላችኋል ማለት ነው። ለምሳሌ ከዚህ ጋር የፈለግነውን ምስል መምረጥ እንችላለን። ለምሳሌ የኔ ፎቶ አለ። ከዚህ የኔን ፎቶ አንድ ጊዜ ብነካለት ከዛ በመቀጠል done ብለው የሚፈጥረውን ተመልከቱ። ይህ እዚህ ጋር እንደምታዩት ከአሁን በፊት የፈጠርኳቸው ናቸው። እዚህ ጋር እንደምታዩት ሻምበል ብዬ አሁን የፈጠርኩት አለ። ይህ ምንድን ነው ካላችሁን ጓደኞቼ፣ የኔን ፊት አንድ ጊዜ ከነካሁ በኋላ ከዚህ በኋላ ከስልኬ ውስጥ ያሉ የተከማቹ ፎቶዎች ቀጥታ በአንድ ያመጣልኛል ማለትም የኔ ፊት ጋር የሚመሳሰል በሙሉ ቀጥታ በአንድ ፎቶ ይሆናል። የኔ ፎቶ በአጠቃላይ እንደምታዩት በአንድ ቦታ automatically አምጥቶልኛል ማለት ነው። በተለያየ ቦታ የተዘበራረቀውን ፊቴን ብቻ scan በማድረግ አምጥቶልኛል ማለት ነው። የኔን ፊት በመለየት ማለት ነው። በጣም ደስ የሚል ነው። ከአሁን በኋላም ደግሞ ፎቶ አዲስ ስትነሱ ፊታችሁን scan በማድረግ ከዚህ አልበም አምጥቶ ለብቻው ያስቀምጣላችኋል ማለት ነው። በጣም አሪፍ ነገር ነው። ሞክሩት። በጣም ደስ ይላል። የፈለጋችሁትን ለምሳሌ plus ብላችሁ አሁንም ይህን ትነኩና አልበም ስሙን ትሰጡታላችሁ። ከዛ create ትሉታላችሁ። ከዛ ለምሳሌ የሌላ ሰው መምረጥ እችላለሁ። አሁን ተመሳሳይ ምናልባት ላይኖር ይችላል፣ ግን ለምሳሌ አንድ ልምረጥልን፣ ሌላ ተመሳሳይ ፎቶ ካለ ያመጣልኛል፣ ከሌለ ደግሞ አያመጣም ማለት ነው። ከዚህ ጋር ለምሳሌ እንደምታዩት የልጅቱን መረጥኩኝ፣ የእሷን ፎቶ መርጦ አመጣልኝ ማለት ነው። እንደምትመለከቱት በጣም አስገራሚ ነገር ነው። በጣም አስገራሚ ነው። ሞክሩት እስኪ። የእናንተን ፎቶ መርጣችሁ click ስታደርጉለት በተለያየ ቦታ የእናንተ ፎቶ ያለውን ስብስብ አድርጎ አንድ ቦታ ያስቀምጥላችኋል ማለት ነው። በጣም የወደድኩት የ gallery feature አንዱ ይሄ ነው። እንደምትጠቀሙበት ተስፋ አደርጋለሁ ማለት ነው። ጓደኞቼ ወደ ሁለተኛውና በጣም ወሳኝ ወደ ተባለው ነገር ነው የምንሄደው። ይህ ምንድን ነው? ከአሁን በፊት አሳይቼ ነበር፣ በ application ነበር። አሁን ግን የ application ቀርቷል። ከጋላሪ ላይ በመግባት የፈለጋችሁትን ነገር ማስተካከል ትችላላችሁ ማለት ነው። ይህ ምንድን ነው ጓደኞቼ? Duplicate የሆኑ ወይም የተደጋገሙ ፎቶ ሊሆን ይችላል፣ ቪዲዮ ሊሆን ይችላል። ከስልካችሁ ጋላሪ ላይ የተደጋገሙ ሊኖሩ ይችላሉ። እነሱ ደግሞ የስልካችሁን እናንተ ሳታውቁ ስልካችሁ ሊሞላው ይችላል፣ ኮፒ የሆኑ ማለት ነው። ስለዚህ ዋናው ዓላማው እነዚህ duplicate የሆኑ ፋይሎችን ለይቶ አውጥቶ delete ማድረግ ነው ማለት ነው። እሱንም ለማግኘት ከታች ትመጣላችሁ ማለት ነው። ከዛ በመቀጠል እያያችሁ ነው አይደል? የምነካውን ይችኛዋን ሶስት ሰረዟን ትነካላችሁ። ከዛ በመቀጠል suggestion የሚል አለ፣ ይሄኛው ማለት ነው። ትመጡና ይችኛዋ ምልክት ማድረግባት እሷን ትነኳታላችሁ። ከዛ መቀጠል እንደምታዩት clear out delete duplicate pictures ይላል። ይህን ቀስቱን ስትነኩት እንግዲህ እንደምታዩት ጓደኞቼ ይኸው 40 duplicate file አግኝቻለሁ ይላችኋል። ከ2.59 GB የሚሆን ማለት ነው። ከዚህ ውስጥ 40 duplicate፣ 40 የተደጋገመ። ይኸው ለምሳሌ እንዴት ለይቶ እንዳመጣልኝ ተመልከቱ። ይህ አሁን ለምሳሌ አለ፣ ይኸው ድጋሚ እዚህ ተፈጥሯል ማለት ነው። እኔ ሳላቅ ይህ አለ ፊልም ነው እንደምታዩት ሙሉ ፊልም ነው። ከዚህ ጋር ደግሞ ድጋሚ ሙሉ ፊልም አለ ማለት ነው። ይህ ማለት እኛ ሳናውቀው double double ሆነው ስልካችንን የሚሞሉብናሉ ማለት ነው። ራሱ ፈልፍሎ ያመጣላችኋል። ስለዚህ ምንድን ነው የምትሉት? Delete duplicate ስትሉት የሚያጠፋላችሁ እያንዳንዱን እየመረጠ ነው እንጂ ሁሉንም አያጠፋባችሁም። ስለዚህ እኔ አሁን ለምሳሌ delete ስለው አያችሁት፣ አንዳንዱን ብቻ 40 ነበር ያገኘው፣ 20ውን delete ይልልኛል። ከታች delete እንለዋለን ማለት ነው። Move to recycle bin ይላችኋል። ወደ recycle ይቀመጣል። Recycle ላይ ገብታችሁ ደግሞ delete ማለት አለባችሁ ማለት ነው። በጣም ወሳኝ ነገር ነው። ጋለሪ ላይ ካሳየኋችሁ ይሄኛው በጣም ጠቃሚ ነው ማለት ነው። ሌላውን ደግሞ ላሳያችሁ ማለት ነው። እሺ ጓደኞቼ፣ ሌላውና ደስ የሚለው ነገር ጋለሪ ላይ ምንም አይነት ሌላ ትርፍ application ሳትጠቀሙ አሁንም ማድረግ ያለባችሁ ነገር የፈለጋችሁትን folder መቆለፍ ትችላላችሁ። በእርግጥ ቆይቷል ይህ ነገር ከመጣ፣ እኔም ሳላሳያችሁ አልቀርም፣ ግን በዚሁ አጋጣሚ ላሳያችሁ ብዬ ነው። ለምሳሌ ይህ አልበም አለ። ማንም ሰው ጋለሪ ላይ ሲገባ እንዳይመለከትብኝ ከፈለኩ ይችን አልበም ብቻ መቆለፍ እችላለሁ። ይህንንም ለማድረግ ጓደኞቼ ከታች ሶስት ሰረዟን ትነኩና ለመጀመሪያ ጊዜ ከሆናችሁ ከዛ settings የሚል አለ፣ ይህን ትነኩታላችሁ። ከዛ በመቀጠል about gallery የሚለው ላይ ትገባላችሁ። About gallery ላይ ከገባችሁ በኋላ እዚህ ጋር version number አለ። ይህን 7 ጊዜ እስከሚከፍትላችሁ ትነካኩታላችሁ ማለት ነው። ይህን double ከነካችሁ በኋላ ወደ back ስትሉ Gallery Labs የምትል ይቺ ትመጣላችኋለች። እኔ ካሁን በፊት ስለከፈትኳት ነው። እሷን ከነካችሁ በኋላ ምንድነው የምታደርጉት? Album entry locks የሚለውን ይህን ታበራላችሁ። On ሆኖ ከሆነ on ታረጋላችሁ ማለት ነው። ከዛ ትወጣላችሁ ወደ ጋላሪ። ከዛ መቀጠል የምትፈልጉትን አልበም መቆለፍ ትችላላችሁ። ለምሳሌ ይህን አልበም ለይቼ መቆለፍ ከፈለኩኝ፣ ሰው እንዳያይብኝ ከፈለኩኝ ሌላውን ክፍት አረግና ሚስጥር የምለውን ነገር ከዚህ ጋር ቆልፋለሁ። ይህን ለማድረግ አንድ ጊዜ ጫን ብለን ስንይዘው እንደዚህ አይነት ነገር ያመጣልና ከዛ በመቀጠል ወደ ታች እንወርድና more የምትለዋን እንነካለን ማለት ነው። ከዚህ ጋር እንደምትመለከቱት ከዚህ more የምትለውን እንነካለን። ከዛ መቀጠል ይቺ ትመጣልናለች፣ lock album የምትላለች። እሷን ስናነካት ለምሳሌ ይህን ለካ click ያደረኩት ይህን ቆልፌዋለሁ ማለት ነው። አሁን ለምሳሌ ከዚህ ውስጥ ያለውን ፎቶ ለማየት በምጫንበት ሰዓት የስልኬን pattern ወይም PIN code፣ የጣት አሻራ የመሳሰሉ ነገሮችን ይጠይቀኛል። ሌላውን ሰው ማየት ይችላል። ነገር ግን የቆለፍነውን ይቺ ለብቻዋ ተቆልፋለች። ስንነካው እንደምታዩት authentication to enter album ይላል። Scan your fingerprint ወይም የስልካችሁ ጋር ነው የሚያያዘው፣ ማለትም የስልካችሁ screen የምቆልፉበትን መንገድ በዛ መንገድ ነው ማለት ነው። ስለዚህ የጣት አሻራ ከሆነ የጣት አሻራ ታስገባላችሁ። Use PIN የሚል ከሆነ PIN code የስልካችሁን ታስገባላችሁ። Pattern ከሆነ የቆለፋችሁት በ pattern ታስገቡና የፎቶውን ወይም ቪዲዮውን ያሳያችኋል ማለት ነው። እንደዚህ አድርጋችሁ የምትፈልጉትን እንደዚህ እያደረጋችሁ መቆለፍ ትችላላችሁ ማለት ነው። በጣም የወደድኩት ነገር ነው ጓደኞቼ፣ ሞክራችሁ የማታውቁ ካላችሁ ከአምስቱ ካሳየኋችሁ ውስጥ አዲስ ነገር የሆነባችሁን በ comment አሳውቁኝ አደራ። ሌላው አዲስ ነገር በጋለሪ ላይ የማሳያችሁ የተመቸኝ ነገር text discover የሚል ነው። ለምሳሌ የእናንተን ፎቶ አንድ ትመርጣላችሁ። ከዛ ከእናንተ ፎቶ ጋር የሚሄድ ፎቶዎችን ማግኘት ከፈለጋችሁ ለምሳሌ የአይን ምልክት አለች ከላይ። መቼም ሁሉንም ነገር ማወቅ መልካም ነው፣ ከስልካችሁ ላይ የተቀመጠውን ነገር። ከዛ ከዚህ እንደምታዩት discover የሚለውን ስትነኩት ከእናንተ ጋር የሚመሳሰሉ ፎቶዎችን ጉግል ላይ ያመጣላችኋል ማለት ነው። ከእናንተ ጋር የሚሄዱ ሰዎችን ፊት ያመጣላችኋል ማለት ነው። እንደዚህ አድርጋችሁ መመልከት ትችላላችሁ ማለት ከእናንተ ጋር ምን ያህል ሰው መመሳሰል እንዳለበት ያሳያችኋል። ለምሳሌ duplicate ይሄ ነገር የሚጠቅመው ማለት ነው የአንድን ሰው አድራሻ ማወቅ ከፈለጋችሁ፣ አንድ ሰው ፎቶ ኑሯችሁ ያነ ሰውዬ ማን እንደሆነ ለማጣራት ከፈለጋችሁ አሁን እንዳልኳችሁ discover የሚለው ስትነኩት የዛን ሰውዬ ተመሳሳይ ፎቶ ጉግል ላይ ያመጣላችሁና አድራሻውንም በዚሁ አጋጣሚ ማወቅ ትችላላችሁ ማለት ነው። በጣም አሪፍ ነው። እስኪ ግቡና ሞክሩት ማለት ነው። Okay፣ ወደ ሌላኛው ስንሄድ ጓደኞቼ አሪፍ ነገር ነው። ይሄም ሞክሩት።
Search button ኑ ላይ ጋለሪ ላይ ደስ የሚል ነገር አለ። የ search button ኑ ላይ ሄዳችሁ የፈለጋችሁትን ነገር search ማድረግ ትችላላችሁ። ለምሳሌ በጣም የሚያዝናና ነው። አሁን clear አደረኩት። ለምሳሌ በ emoji ም ሆነ በምን search ማድረግ ትችላላችሁ። ለምሳሌ የሚስቅ emoji search ሳረግ ከስልካችሁ ላይ የሚስቅ ሰው ካለ ፎቶውን የሚስቁትን ፎቶዎች ቀጥታ ይደረድርላችኋል። ለምሳሌ የዚች ፎቶ አለ፣ የምስቅ ስለሆነች እንደምታዩት የሚስቀውን ፎቶ አመጣልኝ ማለት ነው። የሚያለቅስ ከሆነ ደግሞ emoji ውን የሚያለቅስ emoji ስትሰጡት የሆነ የተከዘ ምናምን ከቪዲዮም ሆነ እንደምታዩት ቪዲዮ አምጥቶልኛል። የተከዘ በተለያየ የእናንተን በጽሁፍም ሊሆን ይችላል። ለምሳሌ sad ብዬ ብጽፍ እንደዚህ አድርጎ ይኸው እንደምታዩት ያዘነ ፊት ያመጣልኛል ከስልኬ ላይ ያሉትን ማለት ነው። በጣም የሚገርም ነው። Happy ብዬ ብጽፍ ደግሞ እንደዚሁ ደስተኛ የሆነውን ፎቶ መርጦ ያመጣልኛል ማለት ነው። እንደምትመለከቱት happy face ነው ያላት። ስለዚህ በዚህ መንገድ ያመጣልኛል ማለት ነው። በጣም አሪፍ ነገር ነው። አምስት ያልኳችሁ እነዚህ ናቸው። ከአምስቱ ውስጥ አዲስ ነገር የሆነባችሁ ወይም የጠቀማችሁን በ comment አሳውቁኝ። አንድ ልመርቃችሁ፣ የሚታወቅ ነው፣ ነገር ግን ምናልባት የማታውቁ ካላችሁ አንድ አሪፍ ነገር አለ። ይህም ምንድን ነው? የስልካችሁ ፎቶ ላይ የማትፈልጉትን part ቆርጣችሁ ለማውጣት ከፈለጋችሁ ሌላ ተጨማሪ application አያስፈልጋችሁም ማለት ነው። ለምሳሌ ከዚህ ፎቶ ላይ የተለያዩ ከ background ላይ ያሉ ነገሮችን ለማውጣት ሶስት ነጥቧን ከታች ትነካላችሁ ማለት ነው። ይችን ከነካችሁ በኋላ ማለቴ sorry edit button ኗን የእርሳስ ምልክቷን ትነካላችሁ። ከዛ ወደ ኋላ ትመለሱና ከዚህ እችን ትነካላችሁ። ከዛ object የሚል አለ፣ object eraser የሚል አለ። ይህን ትነኩታላችሁ ማለት ነው። በነገራችን ላይ ጋላሪ በጣም ብዙ ነገር አሻሽሏል። ከዛ መቀጠል የምትፈልጉትን part እንደዚህ እያደረጋችሁ ታከቡለታላችሁ። ከዛ እንደዚህ ስትሉት ራሱ automatically ያስወግድላችኋል ማለት ነው። አያችሁት? በጣም ደስ የሚል ነው። አሁን ለምሳሌ ከላይ የሆነ ነገር ነበረ። ከዚህ ደግሞ አምፖል የሚመስል ነገር አለ። እሱ እንዲያስወግድልኝ ከፈለኩ ከታች ይችኛዋን ነው የምትነኩት አክብባችሁ ስጨርሱ። ከዛ መቀጠል የፈለጋችሁት ለምሳሌ ከዚህ ይሄን ቦርሳው እንዲያስወግድልኝ ከፈለኩኝ አከበብኩና ከታች ይሄን ነከዋለሁኝ። ስለው ሪሙቭ ያደርግልኛል። ሳያስነቃ ነው ደግሞ የሚያስወግደው፣ ከቦታው ጋር በማመሳሰል ሳያስነቃ ያስወግድልኛል። Done የሚለውን በመጫን ወደ save ማድረግ ትችላላችሁ ማለት ነው። ከዚህ ጋር ተያይዞ ድጋሚ ስለ ጋላሪ ፎቶ ቪዲዮ ስለማልሰራ የፈለጋችሁትን ለምሳሌ ይሄ ጥራቱ የቀነሰ ፎቶ ካላችሁ remaster ማድረግ ትችላላችሁ። ብዙዎች ሲያሳዩ አይቼ ነው በ application። ነገር ግን ምንም ጋላሪ ላይ ብቻ በመጠቀም ይሄን ማግኘት ትችላላችሁ። ለምሳሌ ይሄ ጥራቱ ፍዝዝ ያለ ፎቶ ከሆነ ከታች ይችኛዋን ሶስት ነጥቧን ትነኩና remaster picture የሚለውን ትነኳላችሁ። ከዛ እንደዚህ አድርጎ ጥራቱን ጨምሮ picture ኡን ያሳያችኋል ማለት ነው። የትም ቦታ ሳትሄዱ የፎቶአችሁን ጥራት መጨመር ትችላላችሁ ማለት ነው። እንግዲህ ጋለሪ ላይ እኒህን የመሰሉ በጣም አሪፍ አሪፍ ነገሮች አሉ። ተጨማሪም ብዙ ነገሮች ይኖራሉ። ለዛሬ ግን እነዚህን ይዤላችሁ ቀርቤያለሁ ማለት ነው። እንደምታዩት before እና after እንደዚህ ይመስላል። እዛ save የምትለውን ትነኩና የፎቶአችሁን ጥራት ጨምሮ ታገኙታላችሁ ማለት ነው ከነበረው ላይ። እንግዲህ ጓደኞቼ ያው እንዳልኳችሁ ሰሞኑን ጠፋ ብዬ ነበር። ከአሁን በኋላ አልጠፋም። ቪዲዮን ደግሞ like እያደረጋችሁ እንዳትረሱ አበረታቱኝ። አዲስ ከሆናችሁ ቻናሌን subscribe አድርጉ። በቀጣይ በሌላ ቪዲዮ በሌላ ጠቃሚ መረጃ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቻው።